ሰላም ጤና ይስጥልኝ። ይህ የቤማንዳ ቲዩባችን ነው። Like፣ share፣ subscribe ያላረጋችሁ like፣ share፣ subscribe እንዲሁም comment በማድረግ ቤተሰብ ይሁኑ። የቤማንዳ ያልተሰሙ ወሬዎቻችንን ይዘንላችሁ ቀርበናል። ደራሲ ይስማዕከ ወርቁ የመኪና መገልበጥ አደጋ ደረሰበት። በተለያዩ የድርሰት ስራዎቹ የምናውቀው ተወዳጁ ወጣት ደራሲ ይስማዕከ ወርቁ በትላንትናው ዕለት የመኪና አደጋ ደርሶበታል። ደራሲ ይስማዕከ ወርቁ ከዚህ ቀደም ተደጋጋሚ አደጋዎችን ያስተናገደ ሰው ነው። ትረፊ ያላት ነፍስ እንደሚባለው ከትላልቅ ጉዳቶቹ ማገገምና መዳን ችሏል። የአሁኑ አደጋ የደረሰበት ትናንትና ሌሊት ሊነጋጋ አቅራቢያ ለ11 10 ጉዳይ ላይ ደራሲ ይስማዕከ ወርቁ ከመገናኛ ወደ ላምበረት በሚወስደው መንገድ ወደ ቤቱ እያሽከረከረ ነበር። ዲያስፖራ አደባባይ ላይ በምስሎቹ ላይ በሚታየው መልኩ የመኪና መገልበጥ አደጋ ደርሶበታል። የአዲስ አበባ ፖሊስ ኮሚሽን የሚዲያ ኃላፊና የሕዝብ ግንኙነት ባለሙያ ኮማንደር ማርቆስ ታደሰም የአደጋውን መድረስ ትክክለኛነት አረጋግጠዋል። ኮማንደር ማርቆስ አያይዘውም በደራሲው ላይ የደረሰው አደጋ ቀላል የሚባል እንደሆነና የካ ወረዳ 5 ጤና ጣቢያ ተወስዶ ሕክምና ከተደረገለት በኋላ ለተሻለ ሕክምና ወደ ሆስፒታል መወሰዱን ተናግረዋል። በሌላ ምንጭ በይስማዕከ ላይ የደረሰው አደጋ በእጁ፣ በደረቱና በጭንቅላቱ ላይ ሲሆን የተወሰደውም ወደ ዳግማዊ ምኒልክ ሆስፒታል መሆኑን ተናግረዋል። ይሁንና ደራሲው በአሁኑ ወቅት ተጨማሪ ምርመራ እየተደረገለት ይገኛል። ደራሲ ይስማዕከ ወርቁ ዴርቶ ጋዳ፣ ክቡር ድንጋይ፣ ሜሎስ፣ የወንድ ምጥ እና ሌሎችም ተወዳጅ የሆኑ ስራዎችን ለአንባቢያን ማድረስ የቻለ የጥበብ ሰው ነው። እግዚአብሔር ምሕረቱን ልኮለት ዳግም በመልካም ስራዎቹ በመልካም ጤንነት እንደምናገኘው ተስፋ እናደርጋለን። መልካም ምኞታችንንም በዚሁ እንገልጻለን።